ይሄስ ምንድን ነው?
አሉም ፐርክ።
መረብ ቁጥር 1 የነበረው መረብ ሆቴል ነው። አሁን ላይ ያው ፎቅ ሰርቶ በራሱ እንትን ብሏል። እዛ ነው እንትን አለው ቅርንጫፍ።
እንትንን በትን አጨርሰዋ።
ጮክ ጮክ እያልክ ንገረን።
መረብ ቁጥር የእናትየው ነበረ ስሙ ያለማ መታሰቢያ ነበር የሚባለው። ከዛ አሻሽሎ ነው መረብ ሆቴል የተባለው። ከዛ ከዚህ ቀጥሎ ደግሞ መቻል ሆቴል ነበር። አሁን ህንጻ ተሰርቶበት እሱ ነው የምናገኘው። ከዚህ ቆርቆሮ ቀጥሎ የምናገኘው መቻል ሆቴል ነው። ይሄ መቻል ሆቴል ነው። በዚህ ገባ ብለን ዘርዓይ ደረስ ሆቴል እናገኛለን። አሁን ህንጻ ተሰርቶበታል። ማለት ትልቁ ህንጻ ሲስተር አቅሌሲያ ነው፣ ሆስፒታል ነው። ሲስተር አቅሌሲያ ሆስፒታል ያለው እሱ ላይ ነው ያለ ነው። ይሄ ሼል ማደያ ነው። ስራ አቁሟል። አሁን ስራ ቢያቆምም ያው
እድሜ ለእናንተ ያው አቆመዋል።
ይኸው እንግዲህ ነው።
እየጣሳችሁ ሳትከፍሉ እየወጣችሁ።
ይሄንኛው ደግሞ ጠማማ ፎቅ የሚባል ነበረ። አሁን በልጆቹ አማካኝነት በደዊ ህንፃ ነው። በቅጽል ስሙ ጠማማ ፎቅ ነበረ። አሁን ልጆቹ አስቀጥለውበት በደዊ ህንፃ ነው። አባትየው በደዊ ናቸው እና እሱ ፎቅ ነው የኖረ ነው የቆየ ነው። ግን አሁን ታድሶ በአዲስ መልክ ትልቅ ደረጃ ላይ ደርሷል። አሁን ከዛ ወደ ንግድ ባንክ እየሄድን ነው። ፖስታ ቤት በቀኝ በኩል።
ይሄ ምንድን ነው? በዚህ በኩል ያለው ምንድን ነው?
እሱ ነው እያወራ ያለሁት።
ነው እንደ ይቅርታ።
ረጅም ነው። ከዛ እንደዚህ ነው የሚመጣው። ይሄ ፊት ለፊት ያለው የምታየው አባገዳ ነው ያለፍሽው። አባገዳ ያው ሙዚየሙ ፎቶ ምናምን የሚነሱበት ነው። ይሄ ደግሞ ንግድ ባንክ፣ በአዳማ ትልቁ ንግድ ባንክ ይሄ ነው። ሌሎቹ ቅርንጫፍ ናቸው። ዋናው ንግድ ባንክ ይሄ ነው። ከዚህ ጎን ያለው የዳሽን ባንክ ህንፃ ነው። አሁን ልክ የሚደርስበት የዳሽን ባንክ ህንፃ ነው። ይሄንኛው ማለት ነው። ቀጥሎ የምታገኘው ደግሞ ይገርምሻል፣ የአዳማ ከእኔ ሳቀው ራሱ 25 ዓመት ምናምን ይሆነኛል። ከእንትን ህንፃ ጀምሮ ቀጥሎ የመድን ድርጅት ትልቁ ህንፃችን ነው። ከፖስታ ቀጥሎ የመጀመሪያ ፎቃችን ነው ይሄ።
ይሄ
ፎቅ አልነበረም በሀገራችን፣ በአዳማ ይሄ ነው መድን ድርጅት። ስንመጣ ከበደች ኋላ ህንፃ እናገኘዋለን። ማደያ ነበረ። ከበደች ኋላ አተ ከበደች ኋላ የሰሩልን ፎቅ ነው። እድሜ ይስጣቸው። ይሄ ከበደች ኋላ ነው። ሼል ማደያ ነበር እዚህ ጋር። ከዛ ቀጥለን ደግሞ ስንሄድ በ90 ቤት ውስጥ ይሄንኛው ቦታ የምታየው እስጢፋኖስ ቶርኖ ቤት ነበር። ኤርትራዊ ናቸው። እሳቸው ሲለቁ ፎቅ ተሰራበት። ይሄ ስቲፍ ህንፃ ነበረ። ቅድም ሳል ያልነገርኩሽ አንድ ነበረ። ሴትዮዋ መብራት ሲያቅታቸው ፎቁን ሸጡት። ከዛ ይሄን ሸጡት። ይሄ መንግስት ይሄን ተሸጠና ኤርትራዊ ስለሆኑ ይሄ ተሰራበት። ይሄ ግለሰቡ ነው። አሁን እሳቸው ኤርትራዊ ናቸው፣ ተባረዋል። እስጢፋኖስ ቶርኖ ቤት ነበረ፣ ታዋቂ ኤርትራዊ ናቸው። ቀጥሎ ደግሞ ይሄ ፍራንኮ ነው። ያው ፍራንኮ ሆቴል ነው።
አላለቀም እንዴ ፍራንኮ?
ፍራንኮ ትቶ ከጀርባ በኩል ፓላስ፣ የድሮ ፕላዛ አሁን ፓላስ ሆኖ ያው ሰርተዋል ሌላ እና ፍራንኮ እስካሁን የለም፣ ግን እየሰራ ነው። በዚህ በጀርባ በኩል በዚህ በኩል ያሉት እየሰራ ነው። ይሄ ደግሞ ኖካችን ነው። የድሮ መንገድ ትራንስፖርት አሁን ኖክ እየሰራ ነው። በቃ ይሄ ነው ያለው።
ይሄ መንገድ ትራንስፖርት ነበር
ድሮ መንገድ ትራንስፖርት ነበር፣ ግን አይቆይቷል። ያው 10 ዓመት አይሆንም።
አዲስ ዳቦና ኬክ።
በቃ አሁን እየሄድን ያለነው ወደ ዋርካ አካባቢ ነው። መናኸሪያው የድሮ መናኸሪያ አካባቢ ነው ያለነው። ያው እንደምታዩት ነው። ይህንኛው ኃይሌ ገብረስላሴ የኤሌክትሮኒክስ ምናምን ነበረ። ባለቤትነቱ አይታወቅም። የኃይሌ ነው ይባላል፣ የወንድሙ ነው ይላሉ። ግን እርግጠኛ ወሬ የለውም። እዛ ላይ ነን አሁን።
ይህ የምታዩት ባጃጅ በሙሉ ደግሞ ዳቦ ፍለጋ የወጣ ነው። እንጀራ እንዳይመስላችሁ።
እሱ ልክ ነው። የቤንዚን ችግራችን ይኸው
አናታችን ድረስ ወጥቷል።
እዛ ጫፍ ነበር፣ እኛ አልመጣንበትም እንጂ በዚህ ጋር ዞሮ ታጥፎ ምናምን
ይሄ ደግሞ ዞሮበታል ነው የሚሰለፈው
ነበረ። ተቆርጦ ነው። ዋርካ ደረሰ።
አለፍነው እንጂ።
ዋርካ ነው። ዋርካ ላይ ያው ኪዳነ ምሕረት ቅድም አይተነዋል በዛ በኩል። አሁን በዚህኛው በኩል በስተቀኝ አይተናል። ወደዛ እየሄድን አሁን ደግሞ ወደ የተመለስን በስተቀኝ እናየዋለን ማለት ነው።
የታክሲ ያስባልሽኝ ወይኔ።
ይቆረጣል።
እዚህ ጋር ብዙ ፎቶ ቤቶች አሉ።
ወደዚህ ጋር ጥሩ ደረጃውን የጠበቁ ሆቴሎች አሉ።
እነማን ናቸው?
አጋጣሚውን ባላውቅም መብራታቸው ጠፍቷል።
አያውቃቸውም እባክህ።
አዳማ
የድሮ ድሮዎቹ ነው።
ምርጥ ሆቴል ነው፣ ጀርመን ሆቴል። ግን ያው ዛሬ አልገባኝም፣ ጨለም ብሏል ሰፈሩ ምናምን።
መብራት ፈረቃ ናቸው።
ደረጃ አንድ ሆቴል ነው አዳማ ውስጥ ካለ ጀርመን ሆቴል። ቀጥሎ አዲስ የተከፈተ ደግሞ አለ ከጎኑ። ሶስት ሆቴሎች ያሉት ሰውዬ ነው። አሃ።
ቀጥል ቀጥል።
እና ቀጥሎ ደግሞ ያለው
ሮቢ ሆቴልን አውቀዋለሁ።
ምርጥ ሆቴል ነው።
በጣም።
ደረጃውን የጠበቀ ሆቴል ነው። በነገራችን ላይ ግን ዛሬ ጨለም አለብኝ እንጂ ሁሌ ፈካ ነው። አዎ የወያ ሆቴል ይላል። ያው ምርጥ ሆቴል ነው። አራት ኮከብ ምናምን ደረጃ የጠበቀ ወደሱ ግን ለስብሰባ ለምናምን አንደኛ እነሱ ነው የሚጠቀሙት እና ምርጥ ሆቴል ነው። ከዛ አሁን ካናፉ በስተግራ በኩል ስንሄድ በስተቀኝ ነበረ። አሁንም ስንመለስ በስተቀኝ በኩል ነው ያለሁት። ፓን አፍሪካ አካባቢ ነኝ። ይሄ ድሮ ሜዳ የነበረ ነው። አሁን ደግሞ ያው ሆቴል ሆኗል። እዚህኛው ሆቴል ደግሞ የሚገርመው ከቤርጎ ይልቅ እነ በርገሮች ምናምን የሚሸጡበት ሆቴል ነው። ህንፃው ይሄ በርገር በብዛት በርገር ቤቶች ናቸው።
በርገር።
ከታች ባንክ ቤትና ፀጉር ቤቶች ምናምን አሉበት። በቃ ከላይ ግን በርገር ነገር ነው። መጠጥ ምናምን የለም። እዚህ ጸጥ ረጭ ያለ silent ጥሩ ነገር ያለ ነው ያንኛው። ይሄኛው ደግሞ ብርሃን ፀሐይ አካባቢ ነው ያለ ነው። እንጂ ማዞሪያ ልንደርስ አንድ 50 ሜትር 100 ሜትር ነው የሚቀረን። ብርሃን ፀሐይ አካባቢ ይባላል። አዲስ ህንፃ ነው፣ ግን የሱቅ ነገሮች ብቻ ነው ያሉት። ሱቅ ነው፣ የስለ ሆቴል ምናምን የለውም። ሆቴል ምናምን ስንፈልግ ይኸው እዚህ ጋር ነው። ብርሃን ፀሐይ ሆቴል እዛ ውስጥ አለ።
ይሄ ምንድን ነው?
ድሮም የነበረ ብርሃን ፀሐይ በዚህ ጋር ነው። ሆቴል እሱ ነው።
ከላይ ነው ዮርዳኖስ።
ሰካራ። አጠፋዋለሁ።
ደጀኔ ነው።
አሁን ከዛ ዮርዳኖስ አካባቢ ወንጂ ማዞሪያ ጋር የነበረ ስጋ ቤት ነው። ከላቭሊ ቀጥሎ ላቭሊ ይክሰር አይክሰር ባላውቅም የሆነ ድርጅት ከፍቷል። እዛው ሆቴል ነገር ነው። አሁን ዮርዳኖስ ቀጥሎ ከፍቷል።
ዝግ እኮ ነው።
አዎ ከጎኑ ሊታደስ እንትን ብሏል። አሁን ወንጂ ማዞሪያ ላይ ነው። ይሄ አርጅናችን ነው የምንኮራበት።
የሚሸጠው።
አዎ።
በግራም በቀኝም ጣዝማ ማር ያለበት።
በጣም።
ፖሊስ ጣቢያ።
ይሄ ፖሊስ ምናምን ምናምን ቤት ነው፣ ጎጥ ምናምን። አሁን ልናልፍ ነው ወንጂ ማዞሪያን ወደ ዱቄት ልንሻገር ነው። ወደ ላይ ነው። እሺ፣ ወደ አዲስ አበባ መንገድ እየሄድን ነው።
ከተመቸን በዚሁ አዲስ አበባ በባጃጅ።
ቤንዚኑ ሸናበት እንደሆነ ያለ።
ቤንዚን የለውም እንዴ?
ቤንዚን ስለሌለ አረቄ እንጨምርበታለን።
ወደ ወንጂ ማዞሪያ አልፈን ወደ አዲስ አበባ መንገድ ላይ ቀጥለናል።
በዛው በኩል ይወርዳል።
በእኔ በግራ በኩል ማያን አልፈናል።
አዎ ማያ።
በዚህ በኩል ደግሞ የቻይና ሆቴል አለ፣ እሱንም አልፈናል።
ኮምፎርት ረሳሁት።
አለፍን።
ማደያው።
ኮምፎርት።
አዎ ማደያ።
አልፈናል። እሱንም ስንመለስ ሪፍት ቫሊ ምናምን አሳያችኋለሁ። አሁን እየሄድን ነው።
እዚህ ጋር ያለው ማደያ ምንድን ነው የሚቀዳው?
ናፍጣ አየህ፣ ይሄ ናፍጣ ሰልፍ ነው እንደምታዩት። እንደ ኢትዮጵያ ችግር
ናፍጣ ሰልፍ ነው።
ነዳጅ አልቻልንም።
ናፍጣ ሰልፍ ይዘዋል ሰዎቹ፣ መኪኖቹ። እኛ መቼም ስለማይገኝ ትተነዋል መቅዳቱ ቤንዚኑ።
በፈጣሪ ቸርነት ነው የሚሄዱት።
እዚህ ጋር ምርጥ ሆቴሎች አሉ፣ ግን ባልታወቁ ምክንያቶች ተዘግተዋል። የማ ችግር
አይ ዛሬ ግን
አይ ዛሬ የተዘጉበት ምክንያት
ይሄ ሆቴል ግን እኔ ያየሁት ሶስቴ ነው ተከፍቶ የተዘጋው። እኔ ራሱ ይሄ ዝግ ነው።
እኮ
በጣም አሪፍ ነበር።
ባልና ሚስት ሳይስማሙ ቀርተው ነው።
እሱን አላውቅም።
ይሄ ግን
ብቻ መላምቶች ነው ያሉት። ስለዚህ በሰው ነገር ምንም ነገር ማለት አይቻልም።
ሄልሳይድ ነው እንግዲህ።
ሂልሳይድ ሆቴል ምርጥ ሆቴል ነው። ከዚህ ሀገር ለመጣ እዚህ ዝናና ጥሩ ነው
በጣም ያምራል።
እና አሪፍ ነው።
ቃዋ
ምርጥ ሆቴላችን ነው።
ቃዋ ምርጡ የቡና እንትን ቃዋ ነው በእውነት።
ቃዋ የሚባል ሆቴል ማነው ካፌ ነገር አለ።
እውነት በጣም
ሬስቶራንትም አድርገውታል። ውስጡ አለ ሬስቶራንት፣ መጠጥ ቤትም አለ። ቡናው በገራሚ ነው። ቺፕሱ ሁሉ ያው
ይኸው ሀልዝ ደግሞ ካጠገቡ አለ።
ከጎኑ ደግሞ ሄልዝ ሆቴል አለ። በጣም ይገርማል።
ዩኒቲ የሚያውቅ ካለ ይኸው ዩኒቲ።
ደግሞ በቀጥታ በእኔ በስተቀኝ በኩል ዩኒቨርሲቲ አለ።
ዙር በቃ ዙር ዙር
ዩኒቲ ዩኒቨርሲቲ ያያችሁት ነው።
እሺ
አሁን እኔ በእኔ በስተግራ በኩል አልፋለሁ፣ እዞራለሁ። ለምን ይገድበኛል።
ኢሚግሬሽኑን አሳይተን እንዞራለን። ይኸው ኢሚግሬሽን ነው የሚባለው።
እና ብቻ እንደምታዩት ምርጥ ናት ሀገራችን።
ኢሚግሬሽን
አይሄድም።
መታችሁ ጎብኟት።
ይኸው ኢሚግሬሽናችን ይኸው
ኢሚግሬሽናችንም እዚህ ጋር ነው። በነገራችን ላይ ይኸው ኢሚግሬሽናችን
ያው ይሄ በኢየሱስ
አንተ
የተባበሩት ይኸው
የት ተገናኝተን ነው የምንዞረው?
ቶኩማ
እንደገና ደግሞ እዚህ ሞተረኛ አለፍ፣ በእናትህ እለፍ እለፍ እለፍ። ቶኩማ ሆቴል ደረጃ አንድ ሆቴላችን ነው። ባለስልጣን ምናምን እናስተናግድበት ምንም ነገር የምናስተናግድ ምርጥ ሆቴላችን ነው ቶኩማ። ካያችሁት እኔም እዚህ ወሬ እያየሁ ነው በነገራችን ላይ።
የማይታይ ታያለህ።
ይሄ ደግሞ አሁን እየተሰራ ያለ ሆቴል ነው። ያው ጥሩ ነው ብቻ በቱሪዝም ደረጃ እያደገች ነው ሀገሪቱ። አዎ የመኪና ዲዛይናቸው ራሱ ለየት እያለ ነው። ቢያቅታቸው
ጊዜን እየቀየሩ
አዎ እየቀየሩ ራሳቸው
ጨፍጭፈው ቢሆን ቀጥቅጠው
አስቀጥቅጠው አሁን ብዙ ጊዜ ባልታሜ ባል ባል ባር ካሜራ ባር
አይደለም አዲስ
ባርታሜላ
ባትላሚራ በል።
በቃ እሺ።
የአማርኛ እጥረት እንዳለብህ ድሮም እናውቃለን።
ይሄ ምን ሆቴል ነው ነገር?
እኛ ጨፈላልቅልን።
አዲስ ሆቴል ነው፣ ገና እየተሰራ ነው፣ አልተከፈተም። ስምም የለውም ምንም የለውም። ገና አቅም አልከፈተም። በነገራችን ላይ
ድሬ ቁጥር 2።
ሪፍት አልደረስንም፣
ድሬ ቁጥር 2 ነው።
አልተከፈተም። ይሄም ገና
ተከፍቷል። ድሬ ቁጥር 2 ነው።
ድሬ ያው እዛ ጋር ነው።
ቁጥር 1 እና ቁጥር 2።
ፊት ለፊት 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 ነው።
አዎ እኮ ይኸው ይሄ ቁጥር
የእሱ ግቢ ነው ይሄ።
Executive ን ምን አድርገሽ ነው?
ይኸው እዛ ጋር ነው executive Executive ይኸው ይሄ ድሬ ኢንተርናሽናል
እ? Executive
ድሬ ኢንተርናሽናል ይሄ ነው።
ሆቴል ነው። ቁጥር 1 ነው።
Brand ኣችን ነው።
አለፍ ነው።
7 8 9 10 የሚሆኑ ምርጥ ሆቴል አሉ። ይሄ executive ነው። ይሄ የምታዩት ነው።
ጂሙን ይዩት።
አንድ ስድስት ሰባት ዓመት ይሆነዋል።
እዚህ መስራት ትችላላችሁ። ምንም የሚቸግራችሁ ነገር የለም።
በቃ አንደኛ ፈርቀዳጃችን ከሪፍት ቫሊ ቀጥሎ ሪፍት ቫሊ እናገኘዋለን። ያሳደገን ነው ሪፍት ቫሊ በማየት ማለት ነው።
እንግዲህ ቀጥታ
ያደግንበት ነው።
አሁን እኮ ካኔት ሆኗል።
አዎ ስሙ ቀይሮ አሁን ፌኔት።
ካኔት ነው።
ካኔት ፌኔት።
ካኔት።
ካኔት ይኸውና እኛ ያደግንበት ከአስራ ምናምን ከ20 ዓመት በፊት የነበረ ያው ሪፍት ቫሊ ካኔት ሆቴል ሆኗል። እና ያው ምርጥ ሆቴል ነው ከድሮ አሁንም ምርጥ ነው።
ማያ
ያው ዛሬ የመብራት ምናምን ችግር ይሁን እንጂ ደምቃ ነበር ሀገሪቱ። ግን የመንገዱ መብራት እንደምታዩት ነው፣ ምርጥ ነው።
ደስተኛ አይደለችም። ለዛ ነው።
አዎ፣ ምን የሆነ ችግር እንዳለ እንኳን ማንም የነገረኝ የለም። ያው ስልኬም አይነግረኝም።
አማርኛ
የሆነ ችግር አለ መሰለኝ። ደብዘዝ ብላለች ከተማዋ።
የተዘጋውን ኩሪፍቱ ሳትነግራቸው።
ጋሼ ደግሞ ጋሼ ያየኋቸው እኔ የምታያቸው ደግሞ የኔ ጋሼ ናቸው።
ለመቅጣት ወደኋላ የማይሉ የማይራሩ እንደዚህ ናቸው። ወሬያቸውን ሲቀዱ።
አዎ፣ እኔም አልፋቸው።
እኛም አለፍናቸው። እኔ ራሱ እኮ ደንግጬ ዝግ አደረኩላቸው። ደንግጬ ዝግ አደረኩላቸው።
ማዞሪያን ዞር ያለው አሁን ስለ ማያ ሳልነግራችሁ አለፍኩኝ። በጣም ይቅርታ። ያው ማያ አዩ ሆኖ ነበረ። አዩም ሆኖ ያው ልዩ ሆኖ ቆሟል። እየሰራ አይደለም። ወንጂ ማዞሪያ ላይ እየሄድን ነው ወደ ዱቄት። ዱቄት ማለት በአዲሱ መንገድ አዲስ አበባ መውጫ በቆርቆሮ በኩል ማለት ነው።
ከከተማ መጥቶ ወደ ገጠር የሚገባበት።
ማለት አዲስ አበባ ገጠርነት እያልክ
እና እየሄድን ነው። የምታዩት የሚያምር ህንፃ ገና አዲስ ነው፣ አልተመረቀም፣ ስራም አልጀመረም። ከታች ግን እየሰራ ነው። ባንክ ቤት አለ።
ስራ አልጀመረም፣ እየሰራ ነው።
ሲጀምር ግን ውብ ነው። ቀጥሎ ያለውም እንደዛ።
በነገራችን ላይ ይሄ ህንፃ አዳማ ላይ አንደኛ የሚባል ነው።
ይሄ ህንፃ አዳማ ላይ አንደኛ ነው የሚሆነው። ይሄ አውቶቡስ ባይኖር በደንብ ታዩት ነበረ። ይሄ አውቶቡስ ባይኖር አጥሩም ቢነሳ ግን አልተነሳም።
በተቻለኝ አቅም ይኸው
ወደፊት ሲነሳ እንቀዳለን።
አንደኛ ህንፃ ነው የሚሆነው። የቆርቆሮ ወደ ወንጂ መንገድ ወይም ወደ አዲስ አበባ መንገድ በቆርቆሮ በኩል ላይ ያለ ነው።